ቤዛና ዶክተር ተገናኝተው ስለነበረ ሲያወሩ ነበረ። እናም ቤዛ አግኝተው ቆይ ይህን ያህል በጥብቅ ከፈለክኝ ለምን ሆቴል አልመጣህም ስትለው እኔ ሆቴል መጥቼ እየጠጣው ከአንቺ ጋር ማውራት አልፈልግም። ማውራት የፈለግኩት አንቺን እንደዚህ በነፃነት ነው። ስለዚህ ለዛም ነው የፈለግኩሽ ሲላት እኮ እሺ አሁን ለምንድን ነው የፈለግከኝ ትለዋለች። ያው እናውቃለን፣ እኔም አንቺም እናውቃለን ሕክምናው በሽታው የውሸት እንደሆነ እናውቃለን። እሱንማ አዎ ታውቃለህ ዶክተር፣ ግን ደግሞ ዶክተር አትበኝ እባክሽን በስሜ ጥሪኝ አላት። ከዛ እሷም ያው ድሮም እኮ እኔ ዶክተር ብዬ ስለምጠራህ ነው ስትለው አውቃለሁ፣ ግን ዶክተርሽ እንዳልሆንኩኝ ታውቂያለሽ። ስለዚህ በስሜ ጥሪኝ። እናም አሁን አንቺ የፈለግሽው ወደ ውጭ ሂደሽ እንደምትታከሚ የሆነ system እናምጣና ሕክምናው ወደ ውጭ ለሱም ደግሞ ብዙ ገንዘብ እንደሚያስፈልግሽ እናድርግና ለምን ቤቱን አንሸጠውም? ቤቱንም መኪናውንም ሸጥ ነው ብለን ለምን አናዟዙረውም? ለዚህ ደግሞ በቂ ገንዘብ እኔ ያስገባልሻለሁ። ስለዚህ ክሩቤልም ከዛ ይወጣል ማለት ነው። ክሩቤልን ከቤትሽና ከመኪናሽ ላይ ማስወጣት አይደል የፈለግሽው ሲላት አዎ ነው፣ ግን እኔ ወይም አንተ እንደምታስበው ቀላል ነገር አይደለም ይሄ። ምክንያቱም ክሩቤል በጣም ከባድ ሰው ነው፣ ሊያምን አይችልም ስትለው፣ እንዴት ነው ሊያምን የማይችለው? እሺ በቃ እንደዛ ከሆነ ቤቱንም መኪናውንም ተይለትና እኔ ጋ ነይ፣ እኔ በቃ እኔ ልክፈልሽ፣ እኔ ልስጥሽ ገንዘቡን። የምትፈልጊው ገንዘብ ነው አይደለ? ከዚህ በላይ ገንዘብን ይሰጥሻለሁ፣ ከቤቱም ከመኪናውም በላይ አድርጌ ገንዘብን ልስጥሽ ሲላት፣ በፍጹም ዶክተር እንደሱማ መሆን የለበትም ትለዋለች። እና ታዲያሽ እንዴት ነው የፈለግሽው? እሺ ለማንኛውም ደግሞ ተደዋውለን እንገናኛለን ይላትና እሺ በቃ ብሎ ተቃቅፈው ተሳስመው በቃ እሺ አመሰግናለሁ ዶክተር እያለች ስታመሰግነው ሳሚ የሆነ ቦታ ላይ ተደብቆ እያየ ነበረ እና እንዴት እች ልጅ እንዴት ከእኔ ውጭ ደግሞ ከዚህ ከዶክተሩ ሰውዬ ጋር ፍቅር ጀመረች ማለት ነው እያለ እሱም ያያታል። እናም ክሩቤል ደግሞ ከትዕግስት ጋር ቤት ውስጥ ሆነው ጓደኛዋ ስለነበረች አምናት ነበር እቤት ያስቀመጠቻት። እኔ የምልህ ቤዛ እኮ በሽተኛ ነች አይደለ? ያው ከ6 ወር በኋላ ሟች ነች አይደለ? ለምንድን ነው ቆይ አንተ ለምን ያለውን ገንዘብ ለእኔ ስም ለምን አታዞርልኝም? ግን ቆይ ለምንድን ነው እንደዚህ የምትይኝ? ምን ችግር አለው እንዴ? እንዴ ቆይ ለምንድን ነው አንቺ እንደዚህ የምትይው? ለምንድን ነው አንቺ ቆይ ማዞርልሽ በአንቺ ስም? 6 ወር ማለት እኮ ነገ ጧት ነው። ያላትን እምነት እኮ ከኔ ላይ ታጣለች ማለት ነው ሲላት፣ በዛ መሀል ቤዛ ትመጣለች። ቤዛም ትመጣና አንቺ ቆይ ምን አይነት ሰው ነሽ ግን? ቆይ አደባባይን ሚስጥሬ እንዴት በአደባባይ አውጥተሽ ታሰጫለሽ? ስትል ቤዛ እኔን ነው ስትል ትዕግስትም አዎ። እናም እነ ሚኪ እያዳመጧት ነበረ። እሺ ምን እያወሩ ነው ባክሽ እንዴ እየተባባሉ ሰላዩዋም አብረው ሳሚም አብረው እያዩ ነበረ። እንዴ ቆይ ምንድን ነው እሱ? ይህ እኔ እንደዚህ ነው ተሳቀቄ እሺ መረጃ የማቀርበው ትለዋለች። ይኸውልሽ ቢገርባሽ እኔ ላንቺ ብዬ ነበር ለስሙ አሞኛል ትያለሽ፣ ግን ቆይ ምንድን ነው መቼ ነው በትክክሉ መድኃኒትሽን የምትወስጂው? ስትል ጓደኛዋ ቤዚ እኔ ላንቺ የማላስብልሽ አድርገሽ ነው አይደለ የምታስቢኝ ስትል አስመስላ ትነግራታለች። ሳሚም አንቺ እንዴት ነው የምታስመስለው? እግዚኦ አንቺ ያንቺስ ደግሞ ይለያል እያለ ሳሚም እያጮለቀ እያየ ያወራል። እግዚኦ ተረቱ ተቀይሮ ያዙኝ የሚባል አቤት የትጂ እንባ እንዴት ነው የሚወርደው ባክሽ። ቆይ ግን ለምንድን ነው ግን የሰው የውሸት ሲያለቅስ ያዞ እንባ የሚባለው ለምንድን ነው? ያው አዞ እያወጣሽ ስለሚያለቅስ ነው። እሱስ አውሬ እየተባለ የሚጠራው እንደ ትጂ አይሆንም ሲል ያወራል። ግን ቆይ እሷ ግን እኮ እያለቀሰች ነው ትለዋለች። እና ሰውም እኮ ብዙ ከሳቀ ማልቀሱ አይቀርም። ይሄን አታውቂም? ዝም ብለሽ አሁን ተይውና እባክሽን ዝም ብለሽ ቲያትሩን ተመልከች። ቲያትሩ ሲያልቅ ግን እራት ተጋብዘኝ አይደለ ስትለው አንቺ ደግሞ እንደው ዙረሽ እዛው ነሽ። እስኪ ቆይ ቆይ ግን አንቺ ማነሽ በእኔ ህይወት ገብተሽ የምትፈተፍችው? ቆይ ቤዛ ተረጋጊ እንጂ ሲላት ክሩቤል አንተ አያገባህም ስትል ትመልስለታለች። ለነገሩ አዎ ተይው እኔ ችግር የለብኝም ቤትሽን ጥዬልሽ እሄዳለሁ። እኔ ነኝ እንጂ የመጣሁብሽ አንቺ አልመጣሽብኝም። ስለዚህ አሁኑኑ ቤትሽን ጥዬልሽ እሄዳለሁ ስትል ከተቀመጠችበት ልትነሳ ተመስገን፣ እሷም ቤቱን ለቃ ልትሄድ ነው። ይኸውልሽ እኔ ከህይወቴ ጣልቃ መግባቱን አቁሚ ነው እንጂ ያልኩሽ ቤቱን ለቀሽ ሂጂ የማለት ነገር ካፌ አልወጣም ገባሽ ስትላት፣ አይ ግድ የለም እኔ ምንም ችግር የለውም ቤዛ፣ ከዚህ በላይ መስደብ አልፈልግም። አሁን እወጣልሻለሁ፣ ስለነበረኝ ሁሉ አመሰግናታለሁ ስትላት፣ አንተ በእናትህ ከአንተ ጋር እኮ ጠርቅም እራት ከበላሁ እኮ ጠርቀም ያለ ገንዘብ እንደምትሰጠኝ ነግራኛለች አንተ ስትለው፣ እንዴ ታዲያ ቆይ እሺ አንቺ ይሄን ሂሳብ የሚባል መሳም የሚባል ነገሩን አቁሚ ነግሬሻለሁ። እንዴ ይልቁንስ ይቺ አሞራ ጭንቅላት ግን አሁን ልትሄድ ነው እንዴ? ግን እኔ ላንቺ ክፉ ሰው ከሆንኩኝ ያውልሽ ቤትሽ። እኔ የሚቆጨኝ እስከ ዛሬ ከእህትም በላይ የማያት ጓደኛዬ እንደዚህ ጨክና መሄዷ። ከዛም መሀል በመሀል ከውጭ ሽጉጥ የያዘ ሰው ይመጣና ሁልሽም እያንዳንድሽ ተንበርከኪ ስትል በሽጉጥ ያስፈራራቸዋል። ሶስቱም ተንበርክከው እንዴ ቆይ ምንድን ነው እየተካሄደ ያለው ስትል ቤዛም ግራ ገብቷት ሁሉም ተንበርክከው ስነ ስርዓት አንድ ሰው እንቀሳቀሳለሁ ቢል ጭንቅላታችሁን ነው የምለው ስትል ሳሚም እንዴ ጭንቅልቴን የመጣችው ቤት ነው ግን ቆይ በድንገት ዱብ ያለችው ቆይ ግን ይቺ ጭንቅልቴ ነች እንዴ እዚህ ቤት እንዳለ ታውቃለች እንዴ ስትለው አታውቅም እና እንዴት ልትመጣ ትቻለች ታዲያ? ግን እዚህ ቤት ይኸውልሽ ከመምጣቴ በፊት ብቻዬን ከእሷ ጋር ነበር ልንገባ ያሰብነው። እንዴ ግን ቆይ ይኸውልህ ከሁለት አንዳችን ካየች ግን ይኸውልህ ውስጥ ገብተን ትኝቱን ብንከታተል ይሻላል። ኧረ እባክሽን ዝም ቤዛን ጥዬ ማን አልገባም። እና ታዲያ ይኸውልህ ዝም በል ሳሚ፣ እቺ እኮ ዝም ብላ እንጂ አሁን ፊጥ ፊጥ የምትለው እኛ እኮ አሁን ቀርበን ዞር ብንላት እኮ ትበጭጫለች፣ በጣም ፈሪ እኮ ናት ስትለው፣ ኧረ እባክሽ መሳሪያ እኮ ይዛለች፣ ባዶ እጇን መሰለሽ እንዲህ ሽጉጥ ይዛለች እኮ አታያትም እንዴ ይላታል። አይገርምህም ግን እንዴት ግን ቆይ እኔ ግራሱ እኮ ልጠይቅህ ነበር፣ ከየት አምጥታው ነው እንዲህ? ኧረ ይሄ ነገር እየገባኝ አይደለም። ምንድን ነው ነገሩ? አንተ ያመሃል እንዴ? ግን ቆይ ገብተህ እስከ ዛሬ የለፋህበትን ነገር ገደል ልከተው ነው? ኧረ እባክሽ እንዴ እኔ ምን አገባኝ እንዴ እኔ ማምለጥ አለብኝ ሲል ደግሞ ስልክ ደውዬ ልንገራት እንዴ? ደግሞ እሱም አይሆንም። ወይኔ ጉዴ! ለምን ለትዕግስት text አጽፍላትም? ደግሞ እሱ አታነብም። ደግሞ አይገርምም? እዳ ያጋባል የግራ ነው ሲል ሳሚም ግራ ገብቶት ምን ይሻለናል ግን ቆይ የእነዚህ ሰዎች ግን ቆይ ቆይ ግን ባልታሰበ ሰዓት ወደዚህ መታ ጉድ እንዳሰራን በነ አይሉ ተንበርከኩ ተንበርክከናል እኮ ሲል ማን መልስ መለሰለኛል? ይኸውልህ በዚህ ግንባርክን ብዬ ወደ ሁለተኛው ሰማይ እንዳትሄድ ስትለው እባክሽን የምትፈልገውን ነገር ካለ ውሰድና በሰላም ውጣ ስትለው ቤዛ ትናገራል። አዎ እውነቷን ነው። የምትፈልገውን ነገር ውሰድና ውጣ እባክህ፣ እኔ ሽጉጥ እፈራለሁ ስትል ኧረ እባክሽ ሽጉጥ ትፈሪያለሽ፣ የሰው ባል መሸወጥ ግን አትፈሪም አይደል እያለ ሳሚም ከኋላ ያሾከሾካል። ይኸው እኔ ምንም አይደለም ፈልገው ዝም በሉ የኔ ቆንጆ የኔ ራኔ ሲል ቤዛን ሽጉጡን ደቅኖ ፀጉሯን ይነካታል። እንዴ ይሄ ግን ቆይ ምን ሆኖ ራኔን የሚመስለው? ራኔ አይደለም እንዴ ጭንቅርቴ አሁን ገና በማይመጣ እየመጣሽ ነው፣ አሁን ገና ባይን የመጣሽ ሲል ሳሚ ሲያወራ ሰላዩዋም ሰራተኛ እንዴ ምንድን ነው የምትለው አንተ ግን ስትለው እንዴ አይ ይቅርታ ተሳስቼ ነው ይላል ሳሚም ለማስመሰል። እነ ቤዛም ተንቀጥቅጠው እዛው ተደፍተዋል።